ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን በሶማሌ ክልል ሱልጣን ለመምረጥ በተሰበሰቡ ሰዎች ላይ የመንግስት የጸጥታ ኃይሎች በሰነዘሩት ከመጠን ያለፈ ጥቃት ሰዎች መገደላቸው ይፋ ተደርጓል። በሌላ በኩል የጎግል መተርጎሚያ በሁለት የኢትዮጵያ ቋንቋዎች አገልግሎት ሊጀምር መሆኑም ተሰምቷል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ ዝርዝር እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የጉግል መተርጎሚያ በትግርኛና ኦሮምኛ ቋንቋዎች አገልግሎት ሊጀምር መሆኑ ተነግሯል። ግዙፉ የቴክኖሎጂ ኩባንያ ጉግል ትግርኛና ኦሮምኛን ጨምሮ ከ300 ሚሊዮን በላይ ተናጋሪ ያላቸውን 24 አዳዲስ ቋንቋዎች በጉግል መተርጎሚያ ዝርዝር ውስጥ አካቷል። ከነዚህ ውስጥ 10ሩ ቋንቋዎች በአፍሪካ የሚነገሩ ሲሆን ከነዚህም መካከል ኦሮምኛ፣ ትግርኛ፣ ቲዊ፣ ባምባራ፣ ክሪዮና ሉጋንዳ ይገኙበታል። በኢትዮጵያና በኬንያ ወደ 37 ሚሊዮን የሚጠጉ ነዋሪዎች ኦሮምኛ የሚናገሩ ሲሆን ከ8 ሚሊዮን በላይ የሚሆኑ የኤርትራና የትግራይ ተወላጆች ትግርኛን ይናገራሉ። የአሜሪካው ኩባንያ ለዓመታት ጉግል መተርጎሚያ የቋንቋ ልዩነቶችን በማጥበብ በመላው ዓለም የሚገኙ ማህበረሰቦችን ለማገናኘት ረድቷል ብለዋል። አክሎም አሁን ቋንቋቸው በአብዛኛው ቴክኖሎጂ ውክልና ያልተሰጣቸው ሰዎችን መርዳት ይፈልጋልም ብለዋል። ከአዲሶቹ ቋንቋዎች መካከል በሰሜን ህንድ፣ ኔፓል እና ፊጂ እስከ 50 ሚሊዮን የሚደርሱ ተናጋሪዎች ያሉት ቦጅፑሪ እንዲሁም በማልዲቭስ 300 ሺህ ህዝብ ተናጋሪ ያለው ዲሂቨሪ ይገኝበታል። አሁን የተካተቱትን ቋንቋዎች ጨምሮ በጉግል ተርጓሚ የተካተቱ አጠቃላይ ቋንቋዎች ብዛት ወደ 133 ደርሰዋል። ወደ ሌላኛው መረጃችን ስናልፍ በሶማሌ ክልል ሱልጣን ለመምረጥ በተሰበሰቡ ሰዎች ላይ የመንግስት የጸጥታ ኃይሎች በሰነዘሩት ከመጠን ያለፈ ጥቃት 11 ሰዎች መግደላቸውን ኢሰመኮ ገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን በሶማሌ ክልል ፋፈን ዞን ጉርስም ወረዳ ቦምባስ ከተማ መጋቢት 11 እና 12 2014 በባህላዊ ስነ ስርዓት የጎሳ መሪ ወይም ሱልጣን ለመምረጥ በተሰበሰቡ ሰዎች ላይ የመንግስት ኃይሎች በሰነዘሩት ከመጠን ያለፈ ጥቃት 11 ሰዎች መግደላቸውን በዛሬው ዕለት አስታውቋል። ከዚህ በተጨማሪም በመንግስት የጸጥታ ኃይሎች ከመጠን ያለፈ የኃይል አጠቃቀም ቢያንስ በ33 ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱን ገልጿል። ኮሚሽኑ አደረግኩት ባለው ማጣራት በጉርሱም ወረዳ የሚገኙ የአኪሾ ጎሳ አባላት የራሳቸውን የጎሳ መሪ ለመምረጥ የምርጫ ስነ ስርዓት ማዘጋጀት እንደሚፈልጉ ለጉርሱም ወረዳ አስተዳደር ማሳወቃቸውን ተከትሎ የወረዳ አስተዳደሩም የአኪሾ ጎሳ በወረሁሜ ስርዓት ስር የሚተዳደር በመሆኑ አዲስ መሪ መምረጥ አያስፈልግም በሚል ምክንያት ዝግጅቱ እንዳይደረግ በመከልከሉ የጎሳ አባላቱ ጉዳዩን ለፋፍን ዞን እንዲሁም ለክልሉ መንግስት ፕሬዝዳንት ቢሮና ለጸጥታ ቢሮ እንዳሳወቁ ገልጸዋል። ኢሰመኮ አነጋገርኳቸው ያላቸው የጎሳው ሽማግሌዎች የክልሉ ጸጥታ ቢሮ ኃላፊ ይህን ማከናወን መብታችሁ በመሆኑ እዚህ መምጣት የማይጠበቅባችሁም ነበር የሚል ምላሽ እንደሰጣቸውና በ20 ቀናት ውስጥ ምርጫውን ማካሄድ የሚችሉ መሆኑን እንደነገራቸው አብራርተውልኛል ብለዋል። በሌላ በኩል የወረሁሜ ሱልጣን የተወሰኑ የአኪሾ ጎሳ አባላት አቤቱታቸውን ለወረዳው አስተዳዳሪ፣ ለፋፈን ዞን አስተዳደር፣ ለክልል መስተዳደር ጽሕፈት ቤትና ለክልሉ ጸጥታ ቢሮ አቅርበው እነዚህ አስተዳደር አካላት ከዚህ በፊት ተመሳሳይ ጥያቄ አቅርባችሁ በወረሁሜ ሕግ አልተፈቀደላችሁም፣ ስለዚህ የጎሳው መሪ ጋር ሂዱ የሚል ምላሽ መሰጠቱን እንዲሁም የአኪሾ ጎሳ አባላት ወደ እርሳቸው መጥተው በወረሁሜ ባህላዊ ሕግ መሰረት ሌላ ሱልጣን መምረጥ እንደማይችሉ በመግለጽ እንደመለሷቸው እንደገለጹም አመልክተዋል። ሆኖም የጎሳው አባላት የራሳቸውን ምርጫ ለማካሄድ ዝግጅታቸውን መቀጠላቸውና ለባህላዊ ስነ ስርዓቱ ድግስ ግመሎችንና ሌሎች አስፈላጊ የሆኑ የምግብ ግብዓቶችን በማዘጋጀት ጭምር ለምርጫ የተያዘውን ቀን ሲጠባበቁ እንደነበርም ገልጸዋል። በሌላ በኩል የአኪሾ ጎሳ አባላት ቀደም ሲል ምርጫውን እንዲያከናውኑ የፈቀደላቸው የጸጥታ ቢሮ ኃላፊ በስራ ቦታ ባልነበረበት ወቅት ወክሎት የሄደው የቢሮ ምክትል ኃላፊ መሆኑ የተጠቀሰ ግለሰብ ከዋናው የቢሮ ኃላፊ በተቃራኒ ምርጫውን ማድረግ እንደማይችሉ እንደነገራቸውና ጉዳዩን በወረሁሜ ስርዓት መሰረት ብቻ መፍታት እንዳለባቸው የገለጻቸው መሆኑን አመልክተው ሆኖም ግን የጎሳ አባላቱ ዝግጅቱን መሰረዝ ወይም ማስተላለፍ እንደማይችሉ ለመንግስት ኃላፊዎች መናገራቸው ተመላክቷል። ኮሚሽኑ የአኪሾ ጎሳ አባላት ባህላዊ ስነ ስርዓት ባለመግባባትና በተቃርኖ አስተያየት እልባት ሳያገኝ ቀኑ እየተቃረበ መምጣቱና ለግጭቱ መነሻ ምክንያት መሆኑን ተገንዝቤያለሁ ነው ያለው። በተጨማሪም የምርጫው ቀን ከመድረሱ 4 ቀናት ቀደም ብሎ የሶማሌ ክልል ልዩ ኃይል አባላት ቦምባስ ከተማ በመግባት ጥበቃ ሲያደርጉ እንደነበረና ከልዩ ኃይሉ ውጪ ሌላ የጸጥታ ኃይል በከተማው ውስጥ ያልነበረ መሆኑን ኢሰመኮ የዓይን እማኞችን ጠቅሶ አስፍረዋል። ኮሚሽኑ በከተማው የደረሰውን ምርመራ ለማከናወን የአይን ምስክሮችን፣ ተጎጂዎችን፣ የተጎጂ ቤተሰቦችንና የአገር ሽማግሌዎችን በግልና በቡድን በማነጋገር፣ ከሆስፒታል ምንጮች መረጃ በማሰባሰብ እንዲሁም ስለ ጉዳዩ ማብራሪያና ምላሽ ለመስጠት ፈቃደኛ የሆኑ የክልሉ ኃላፊዎችን አነጋግሬያለሁ ብለዋል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የክልሉ መንግስት በጸጥታ ኃይሎች የተፈጸመው ግድያ ፈጽሞ ተገቢ እንዳልነበር በመገንዘብ ለተጎጂዎችና ቤተሰቦች ካሳ እንዲከፈል ማድረጉ ጥሩ እርምጃ መሆኑን አስታውሰው፣ ከዚህ በተጨማሪ የተሟላ ፍትህ ለማረጋገጥና ለወደፊትም ተመሳሳይ የሰብአዊ መብቶች ጥሰቶች እንዳይከሰቱ ለመከላከል የወንጀል ተጠያቂነትን ማረጋገጥ ይገባል። ስለሆነም በአፋጣኝ የወንጀል ምርመራ ሊጀምር ያስፈልጋል ብለዋል። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን።